ውድ የቻናላችን ተከታታዮች፣ እንደምናላችሁ። ዕለታዊ ፕሮግራማችን እነሆ ጀምረናል። በዛሬውም ዕለት የሀገር ውስጥ እንዲሁም የባህር ማዶ አዳዲስ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ የሆናችሁ subscribe እንድታደርጉ፣ ይህንን post like በማድረግ እንድትጀምሩ እንጠይቃለን። እስከ መጨረሻው አብራችሁን ሁኑ። ከመሸጋገሪያ በኋላ ተመልሰን እንመጣለን። በትናንትናው ዕለት የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ የሆኑት አሰልጣኝ ውበቱ አባተ ኮንትራታቸውን ለ2 ዓመት መራዘሙን ተከትሎ የተሰጠ press conference ነበር። ብዙዎቻችሁ ሰምታችኋል ብዬ አስባለሁ። አሰልጣኝ ውበቱ እንግዲህ ኮንትራታቸው በአሁኑ መስከረም ወር ላይ አብቅቶ እንደነበር ይታወሳል። በዚህም ምናልባትም ኮንትራታቸው አልቆ አዲስ ኮንትራት ላይሰጣቸውም ይችላል የሚል speculation ም ነበር። ሆኖም ግን በስተመጨረሻ ፌዴሬሽኑ ለ2 ዓመት አሰልጣኝ ውበቱ አባተ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ እንዲሆኑ ሾሟቸዋል። አሰልጣኝ ውበቱ እንግዲህ ከኢንስትራክተር አብርሃም መብራቱ የኢትዮጵያን ብሔራዊ ቡድን ከተረከቡ በኋላ ትልቅ መሻሻል አይተንበታል። እውነቱን ለመናገር ወደ አፍሪካ ዋንጫ እንዲያልፍም አድርገዋል። ያው ግማሹ መንገድ ኢንስትራክተር አብርሃም መብራቱ ነበር የሄደው። እንደሚታወሰው አይቮሪ ኮስትን እስከ ማሸነፍ ድረስ ደርሶ ነበር የኢንስትራክተር አብርሃም መብራቱ ቡድን። የቀረውን ድርሻ ደግሞ አሰልጣኝ ውበቱ ከተረከበ በኋላ በሚገባ መልኩ ተወጥቶ ኢትዮጵያ እንግዲህ ወደ አፍሪካ ዋንጫ እንድታልፍ ማድረግ ችሎ ነበር። በአፍሪካ ዋንጫውም የነበረንን performance ሁላችንም የምናስታውሰው ነው። So አሰልጣኝ ውበቱ ጥሩ progress አሳይቷል ማለት ይቻላል። በዚህ ደረጃ ስንመለከተው ከ8 ዓመት በኋላም ኢትዮጵያ ለቻን እንድታልፍ አድርገዋል። ቻን እንግዲህ በሀገር ውስጥ ተጫዋቾች ብቻ የሚደረግ local የሆነ የአፍሪካ ዋንጫ እንደሆነ ይታወቃል። ሞሮኮ ራባት ላይ ለሚካሄደው የቻን አፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ማሳለፍ ችሏል አሰልጣኝ ውበቱ። እንዲሁም ደግሞ ወሳኝ ወሳኝ የሚባሉ ድሎችን አስመዝግበዋል። እንደምናስታውሰው በተለይ ደግሞ ግብፅን የኢትዮጵያ ብሔራዊ ቡድን 2-0 ያሸነፈበት ጨዋታ እጅግ በጣም አይረሴ ነው ማለት ይቻላል። ለወደፊትም ለታሪክም ለአሰልጣኝ ውበቱ career የሚሆን ለኢትዮጵያ ብሔራዊ ቡድን ታሪክም ትልቅ ድል ነበር ማለት ይቻላል። ያ ጨዋታ እንግዲህ የኢትዮጵያ ብሔራዊ ቡድን በሙሉ ብልጫ በተለይ ደግሞ የመጀመሪያው አጋማሽ totally ጨዋታውን በልጦ ያሸነፈበት እንደነበረ ሁላችንም እናስታውሳለን። So በዚህ ምክንያት አሰልጣኝ ውበቱ አባተ ጥሩ ጊዜያትን ነው ያሳለፉት ማለት ይቻላል። የኢትዮጵያ ብሔራዊ ቡድን የወዳጅነት ጨዋታን ጨምሮ በነጥብ ጨዋታዎች ላይ ባለፉት ስድስት ጨዋታዎች ግብ አልተቆጠረበትም። ይህም ደግሞ ምን ያህል መሻሻል እንዳለ በተለይ ደግሞ የመከላከል ስፍራው ላይ የሚያሳይ ነው። አሰልጣኝ ውበቱ እንግዲህ በአዲሱ ኮንትራታቸው መሰረት ወርሃዊ 250 ሺህ የኢትዮጵያ ብር እንደሚከፈላቸው ታውቋል። እንዲሁም የተለያዩ ጥቅማ ጥቅሞች ለምሳሌ በአውሮፕላን በሚጓዙበት ጊዜ ከመደበኛ ሰው ጋር economic class ከሚሄዱ business class ፌዴሬሽኑ ራሱ ችሎ እንደሚሄዱ፣ ለትምህርትና ስልጠና እግር ኳስን በተመለከተ ሲኖርም ሙሉ ወጪያቸውን የኢትዮጵያ እግር ኳስ ፌዴሬሽን እንደሚሸፍን ታውቋል። እኛም ለአሰልጣኝ ውበቱ አባተ መጪው ጊዜ ከኢትዮጵያ ብሔራዊ ቡድን ጋር የተሳካ እንዲሆን ሁላችንም የምንመኝላቸው ይሆናል። አሰልጣኝ ውበቱ በአሁኑ ሰዓት እንግዲህ በ performance ኣቸው የሚሆን በዝውውር ዜናዎች ላይ በተደጋጋሚ ስሙን እየሰማ ነው ያለ አንድ ተጫዋች አለ። እሱም እንግሊዛዊው የቦሩሲያ ዶርትመንድ ተጫዋች ጁዴ ቤሊንግሃም ነው። ቤሊንግሃም እንግዲህ በተለይ ደግሞ ያለፈው የዝውውር መስኮትም ሁላችንም እንደምናስታውሰው በስፋት ስሙ ከእንግሊዝ ክለቦች ጋር ሲያያዝ የነበረ ተጫዋች ነው። ተጫዋቹ በተለይ ወደ ዶርትመንድ ከሄደ በኋላ አስደናቂ የሆነ performance ን እያሳየ እንዳለ ሁላችንም የተመለከትነው ነው። የቀድሞ የዩናይትድ legend ብሪያን ሮብሰን በዛሬው ዕለት አንድ ነገር ተናግሯል። 2020 ላይ ማለትም ከ2 ዓመት በፊት ማንቸስተር ዩናይትድ ተጫዋቹን ለማዘዋወር ተቃርቦ እንደነበረ ነው የተናገረው። ከኤሪክ ካንቶናና ከሰር አሌክስ ፈርጉሰን ጋር በጋራ በመሆን ተጫዋቹን የማንቸስተር ዩናይትድ የልምምድ ማዕከል ወደ ሆነው ካሪንግተን ከወላጆቹ ከእናትና አባቱ ጋር በመጥራት ለማንቸስተር ዩናይትድ እንዲፈርም ንግግር አድርገው እንደነበረ ተናግሯል። ብሪያን ሮብሰን ተጫዋቹ almost convinced ሆኖ እንደነበር፣ ለማንቸስተር ዩናይትድ ለመፈረም ፍላጎት አሳይቷል ብለው አስበው እንደነበር ማለት ነው። እና ከኤሪክ ካንቶና ከሰር አሌክስ ጋር በመሆን ዝውውሩ almost አልቋል ብለው አስበው እንደነበር ነው የተናገረው። በወቅቱ እንግዲህ በርሚንግሃም ሲቲ ነበር የሚጫወተው ጆዲ ቤሊንግሃም። ወደ ቦሩሲያ ዶርትመንድ ከመሄዱ በፊት ነው ይህ ንግግር የነበረው። ሆኖም ግን በስተመጨረሻ ተጫዋቹ ወደ ቦሩሲያ ዶርትመንድ ወደ ጀርመን ለመሄድ መምረጡን የተናገረው። ግን almost እኛ ወደ ማንቸስተር ዩናይትድ ይመጣል ብለን አስበን ነበር ሲል ነው የተናገረው። ሰር አሌክስ እና ኤሪክ ካንቶናም ደግሞ አብረውት እንደነበሩ፣ በተለይ ደግሞ ከወላጆቹ ጋር ረዥም የሆነ ንግግር አድርገው እንደነበረ ነው የተናገረው። በአሁኑ ሰዓት እንግዲህ ጁዲ ቤሊንግሃም በተለይ ደግሞ በቦሩሲያ ዶርትመንድ በቡንደስሊጋ የሚሆን በሻምፒየንስ ሊግ አስደናቂ ጊዜን እያሳለፈ ነው የሚገኘው። በሻምፒየንስ ሊግ ጨዋታም የማንቸስተር ሲቲ ላይ ግብ ማስቆጠሩን ሁላችንም እናስታውሳለን። ቦሩሲያ ዶርትመንድ ኤቲሃድ ድረስ በመምጣት ማንቸስተር ሲቲን እጅጉን ፈትኖት እንደነበር ሁላችንም የምናስታውሰው ነው። በዛ ጨዋታ ላይ ብቸኛውን የዶርትመንድ ግብ ቤሊንግሃም ነበር አስቆጥሮ የነበረው። ሁላችንም እንደምናስታውሰው ተጫዋቹ በአሁኑ ሰዓት ስሙ በስፋት በተለይ ደግሞ ከሊቨርፑል ጋር እየተያያዘ ነው የሚገኘው። በመጪው የጥር የዝውውር መስኮት ወደ ሊቨርፑል ሊመጣ ይችላል ተብሎ በስፋት እየተነገረ ነው የሚገኘው። ብሪያን ሮብሰን እንግሊዛዊ በመሆኑ ተጫዋቹ እና አሁን ባለበት ደረጃ ለእንግሊዝ ብሔራዊ ቡድንም ትልቅ የሚጠቅም በመሆኑ ደስተኛ ነኝ ሲል ነው የተናገረው። ሆኖም ግን ማንቸስተር ዩናይትድ ይህንን ተጫዋች ለማዘዋወር እጅጉን ተቃርቦ እንደነበረ ነው የተናገረው። ያው ማንቸስተር ዩናይትድ አሁንም ቢሆን የዚህ ተጫዋች ፈላጊ ነው። በቀጣይ የዝውውር መስኮት ምናልባት ጥር ላይም በድጋሚ ሊያስፈርመው የሚሞክር ይመስላል። ሆኖም ግን የተጫዋቹ የዝውውር ሂሳብ ግን እጅጉን ከፍተኛ እንደሚሆን ግን ከወዲሁ መገመት ይቻላል። ምክንያቱም ከ2 ዓመት በፊት በርሚንግሃም እየተጫወተ እያለና አሁን ያለበት performance valuation ኑ እጅግ በጣም የተለያየ ነው። በአሁኑ ሰዓት ሊቨርፑል ብቻ ሳይሆን ሌሎች ከእንግሊዝ ለምሳሌ ማንቸስተር ሲቲም ጨምሮ ይፈልጉታል። ወደ ማድሪድም ጭምር ተጫዋቹን በአንድ ወቅት ይፈልገው እንደነበር እናስታውሳለን። ፓሪስ ሰን ዠርመን የተጫዋቹ ፈላጊ ነው። በዚህ ምክንያት አሁን cost ኡ እጅግ በጣም ከፍተኛ ነው የሚሆነው። So ማንቸስተር ዩናይትድ ከ2 ዓመት በፊት አዘዋውሮት ቢሆን ኖሮ የተሻለ ሊሆንለት እንደሚችል መገመት ይቻላል። ሮበርት ሌቫንዶቭስኪ በዚህ ዓመት ከባየር ሚዩኒክ ወደ ባርሰሎና ከተጓዘ በኋላ አስደናቂ ጊዜም በባርሰሎና እያሳለፈ ያለ ተጫዋች እንደሆነ ይታወቃል። ሌቫንዶቭስኪ በዘንድሮ season በስምንት ጨዋታዎች ብቻ 11 ግቦችን ማስቆጠር ችሏል። ያው በሁሉም የውድድር አይነቶች ማለት ነው፣ ቻምፒየንስ ሊግ እና ላሊጋን ጨምሮ ስምንት ጨዋታዎች ላይ ተሰልፎ ተጫውቶ 11 ግቦችን ማስቆጠር ችሏል። በዚህም ደግሞ አስደናቂ ግስጋሴውን እያሳየ ነው የሚገኘው። እንደሚታወቀው ሌቫንዶቭስኪ 8 ዓመት ያክል ነው በባየር ሚዩኒክ ቤት የቆየው። በዛ ቆይታውም የተለያዩ ሪከርዶችን ሰብሯል። በአውሮፓ ከፍተኛ ግብ አስቆጣሪ የነበረባቸው ጊዜያትም ብዙ እንደነበሩ ሁላችንም እናስታውሳለን። በተለይ ደግሞ ከ2 ዓመት በፊት ለባሎንዶር እጅጉን ተቃርቦ እንደነበረ ሁላችንም እናስታውሳለን። ሆኖም ግን ሊዮኔል ሜሲ ነጥቆታል ማለት ይቻላል። ያው እንደሚታወቀው በአብዛኛው የክርስቲያኖ ሮናልዶ እና ሊዮኔል ሜሲ dominance አለ ባሎንዶር ላይ። ሉካ ሞድሪች ነው 2018 ላይ አስደናቂ ጊዜን ከክሮኤሽያ ብሔራዊ ቡድን ጋር የዓለም ዋንጫ ላይ፣ የራሽያ የዓለም ዋንጫ ላይ ለ finalist ከደረሰ በኋላ እንዲሁም ደግሞ በአውሮፓ ሻምፒዮንስ ሊግ ከሪያል ማድሪድ ጋር ስኬታማ ከሆነ በኋላ ሉካ ሞድሪች ነው የእነዚህ ሁለቱን ተጫዋቾች pace መግታት የቻለው እንጂ በአብዛኛው ሮናልዶ እና ሜሲ dominant እንደሆኑ የሚታወቅ ነው። በዚህ ምክንያት influenced ከሆኑ ተጫዋቾች መሀል አንዱ ሮበርት ሌቫንዶቭስኪ ነው ማለት ይቻላል። ሌቫንዶቭስኪ ከሰሞኑ ከአንድ ሚዲያ ጋር ቆይታ አድርጎ ነበር እና ስለ ባሎንዶር ጉዳይ ተጠይቆ ከባየር ሚዩኒክ ይልቅ ለባርሴሎና መጫወት የተሻለ ለባሎንዶር ቅርብ ያደርጋል ሲል ነው የተናገረው። ይህም ደግሞ አሁንም ቢሆን በባርሰሎና ቤት እጅጉን ተስፋ እንዳለው እንደሚያምን ነው የተናገረው። ባርሰሎና በርካታ ተጫዋቾች ባሎንዶርን ያሳኩበት ቤት ነው ሲል ነው የተናገረው። እንደሚታወቀው በባርሳ ቤት ሊዮኔል ሜሲን ጨምሮ እና ሮናልዲንሆ የተለያዩ ተጫዋቾች ባሎንዶርን ማሳካት ችሏል። So ከባየር ሚዩኒክ ይልቅ የተሻለ ባሎንዶርን የማሳካት እድል የሚሰጥ ክለብ ነው ሲል ነው የተናገረው። እጅጉ አነጋጋሪ ሆኗል። በተለይ ደግሞ የባየር ሚዩኒክ ደጋፊዎች ተጫዋቹ ክለቡን ለቆ የሄደበትን መንገድም ቅር እንዳሰኛቸው ሁላችንም የምናውቀው ነው። ብዙ ደስ የማይሉ ነገሮችን ተፈጽሟል ማለት ይቻላል። ከአሰልጣኙ ከኔግልስማን ጋር ግጭት ውስጥ ገብቶ እንደነበር እናስታውሳለን። ራሱ ነው ራሱ official ያደረገው ከባየር ሚዩኒክ ጋር መለያየት እንደሚፈልግ በቅድሚያ። So ያም ብዙ አስተችቶት ነበር በተለይ በሚዩኒክ ደጋፊዎች ዘንድ። አሁን ደግሞ ከባየር ሚዩኒክ ይልቅ ባርሴሎና ባሎንዶርን ለማሳካት የተሻለ ክለብ ነው ብሏል። እርግጥ ስህተት ያለበት አይመስልም። ምክንያቱም ባርሴሎና more በርካታ ተጫዋቾች ባሎንዶርን ያሳኩበት ክለብ ነው። ተጫዋቹ እንግዲህ በ50 ሚሊዮን ዩሮ ነው በዚህ አመት ባርሰሎናን የተቀላቀለው እንደምናስታውሰው። በዚህም ደግሞ አስደናቂ የሆነ season ን ባርሰሎናን ከወዲሁ እየካሰን የሚገኘው። ባርሳ በላሊጋው የመጀመሪያ ጨዋታ ላይ ከራዮ ቫይካኖ ጋር 0-0 ከመለያየቱ ውጭ ያሉትን ጨዋታዎች በጠቅላላ ማሸነፍ ችሏል። እርግጥ ሻምፒዮንስ ሊግ ላይ በባየር ሚዩኒክ መሸነፉን እናስታውሳለን። ሆኖም ግን ጥሩ የሚባል ጊዜን ነው ባርሰሎና እያሳለፈ የሚገኘው። ብሩኖ ፈርናንዴዝ ከማንቸስተር ኢቭኒንግ ኒውስ ጋር በትናንትናው ዕለት ቆይታ አድርጎ ነበርና ስለተለያዩ ጉዳዮች አውርቷል። በዋናነት የተናገረበት ነገር ደግሞ ስለ ክርስቲያኖ ሮናልዶ ጉዳይ ነበር። ባለፈው ዓመት እንደሚታወቀው ክርስቲያኖ ሮናልዶ በኦሌ ጉናር ሶልሻየር ስር እንዲሁም በራልፍ ራንግኒክ ስር ጥሩ የሚባል season ን ነበር ማሳለፍ የቻለው በጠቅላላው ስንመለከተው። ምክንያቱም በሁሉም የውድድር አይነቶች ክርስቲያኖ ሮናልዶ 24 ግቦችን ማስቆጠር ችሏል። በዚህም ደግሞ ጥሩ የሚባል season ን ያሳለፈው ማለት ይቻላል። በተለይ ከዘንድሮ ዓመት ጋር ስናነጻጽረው ምንም እንኳን ማንቸስተር ዩናይትድ ባለፈው ዓመት በዩሮፓ ሊግ ተሳታፊ የሚሆንበትን ውጤት ያስመዘገበ ቢሆንም ክርስቲያኖ ግን በግሉ ጥሩ የሚባል ጊዜን አሳልፏል ማለት ይቻላል። በዛ አመት እንግዲህ ብሩኖ ፈርናንዴዝ ያስቆጠረው አጠቃላይ ጎል 10 ግብ ብቻ ነበር። ከዛ በፊት በነበረው አንድ አመት ግን ማለትም ክርስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ ከመምጣቱ በፊት በነበረው season በ2021 season 28 ግቦችን በሁሉም የውድድር አይነቶች ብሩኖ ማስቆጠር ችሎ ነበር። So ባለፈው አመት የክርስቲያኖ ሮናልዶ መምጣት ብሩኖን more ግቦችን እንዳያስቆጠር አግዶታል ተብሎ ብዙ ይነሳል። ብዙዎቻችሁ እንደምታውቁት ምክንያቱም አብዛኞቹ ኳሶች deliver የሚደረጉት ለክርስቲያኖ መሆኑ እንዲሁም ደግሞ የ prioritize የሆኑ ተጫዋች የማንቸስተር ዩናይትድ ክርስቲያኖ መሆኑ በአብዛኛው ጎሎችን እንዲያስቆጥር አድርጎታል። በዚህ ምክንያት ከ28 ግቦች ወደ 10 ግቦች በአንድ አመት ውስጥ ብቻ ወርዶ ነበር ብሩኖ ፈርናንዴዝ እና ስለዚህ ጉዳይ ተጠይቆ ነበር። ብሩኖ ክርስቲያኖ ሮናልዶ ቡድን ውስጥ መኖሩ እኔ ግቦችን እንዳላስቆጠር አላደረገኝም ሲል ነው የተናገረው። ሮናልዶ በርካታ እድሎችን የሚፈጥር ተጫዋች ነው። Creative ተጫዋች ነው። በዚህም የእሱ skill ነው በርካታ ግቦችን እንዲያስቆጥር ማድረግ የቻለው። እርግጥ እሱ ከመምጣቱ በፊት ፔናልቲዎችን የሚመታው ብሩኖ ነበር እና ብሩኖ ፔናልቲዎችን በሚመታበት ጊዜ more የማስቆጠር እድል ይኖረኛል፣ so ያም number ኡን ከፍ አድርጎት ነበር ብሏል። በ28 ግብ ባስቆጠረበት season ማለት ነው። ባለፈው አመት እንደሚታወሰው ብሩኖ ሁለት ፔናልቲዎችን መትቶ ሁለቱንም አምክኗቸዋል። አንደኛው ከአርሰናል ጋር በነበረው ጨዋታ ክርስቲያኖ ሮናልዶ እንዲመታው ፈቅዶለት እንደሳተው እናስታውሳለን። So ሁለት ፔናልቲ መትቼም ስቻለሁ ባለፈው አመት፣ so ሮናልዶን መውቀስ አይቻልም በዚህ ጉዳይ ሲል ነው የተናገረው። በክርስቲያኖ ሮናልዶ ምክንያት እንዲሁም ግቦችን አስቆጥራለሁ ሲል ነው የተናገረው። በተለይ ደግሞ በፖርቱጋል ብሔራዊ ቡድን ኖርዘርን ሜሴዶኒያ ላይ በነበረው ጨዋታ እንደ ምሳሌ ያነሳው ሁለት ግቦችን ባስቆጠረበት ሰዓት አንደኛው ክርስቲያኖ ሮናልዶ assist ያደረገለት እንደነበር፣ ሁለተኛው ጎል ደግሞ እሱን ክርስቲያኖ ሮናልዶን mark ለማድረግ በሚያደርጉት ጥረት space አግኝቶ ለብቻው ግብ እንዳስቆጠረ፣ በዚህም ደግሞ የክርስቲያኖ ሮናልዶ አስተዋጽኦ እንደነበረበት ነው ብሩኖ ፈርናንዴዝ የተናገረው። በዚህ አመት ለምሳሌ አንድ ግብ ብቻ ነው ያስቆጠርኩት፣ ግን ከክርስቲያኖ ሮናልዶ ጋር በአብዛኛው አብረን እየተሰለፍን አይደለም ሲል የተናገረው። ምክንያቱም እንደምታውቁት ክርስቲያኖ ሮናልዶ በዘንድሮ አመት በኤሪክ ቴን ሃግ ስር ያን ያህል በቋሚነት እድል እየተሰጠው አይደለም። አንድ ጨዋታ ላይ ብቻ ነው በእንግሊዝ ፕሪሚየር ሊግ አብረው ቋሚ 11 ውስጥ ገብተው መጫወት የቻሉት። በዚህም ደግሞ ክርስቲያኖ ማድረግ እንደማይቻል ብሩኖ ፈርናንዴስ ተናግሯል። ውድ ተከታታዮቻችን አብራችሁን እስከ መጨረሻው ስለቆያችሁ እናመሰግናለን። ለቻናላችን አዲስ የሆናችሁ አሁንም subscribe እንድታደርጉ እንጠይቃለን። መልካም ጊዜ።